እየተከታተላችሁት የምትገኙት የኔ ትውልድ ፕሮግራማችን ነው። እዚህ ስቱዲዮ እንግዳ ጋብዣለሁ። የትምጌታ አበራ ይባላል። በኢትዮጵያ ልማት ባንክ የ lease financing ክትትል ዳይሬክቶሬት ተጠባባቂ ዳይሬክተር ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁን።
ስቱዲዮ ድረስ መጥተህ ሀሳብ ልታካፍለን ፈቃደኛ ስለሆንክ በጣም አመሰግናለሁ።
እኔም አመሰግናለሁ ስለጋበዛችሁኝ።
ቀደም ብዬ ገልጬዋለሁ። እንግዲህ ዛሬ ልንናገርበት የወደድነው ሀሳብ የወጣቱን የስራ አጥነትና መፍትሄዎቹ ላይ ነው እንድንናገር የፈለግኩት። እንደ መነሻ ያህልም የልማት ባንክ ብዙ ጊዜ የሚታወቀው ለትልልቅ ባለሀብቶች፣ ለትልልቅ ኢንቨስትመንቶች፣ ስራ የሚጠይቁ ኢንቨስትመንቶች ላይ ነው ገንዘብ በማበደር የሚታወቀውና አሁን ላይ ለወጣቱ አዳዲስ ትንንሽ ቢዝነሶች ይዞ ለሚመጡ ወጣቶች ምን ትኩረት እየተሰጠ ነው? ይህን ጥያቄ ለማንሳት የፈለግኩትኝ በቅርቡ የሰማሁት ነገር አለ። ለ34 ሺህ ወጣት ሰልጣኞች 20 ቢሊዮን ብር ተመድቦ ስልጠናም እየተሰጣቸው እንደሆነ መረጃ አለኝና ከእሱ ጋር አያይዝ አንድ ላይ አሁን አዳዲስ የቢዝነስ ሀሳብ ላላቸው ወጣቶች ምን ትኩረት ተሰጥቶ ሊሰራ መሆኑን ብትነግረን።
እሺ፣ አመሰግናለሁ። የኢትዮጵያ ልማት ባንክ የተቋቋመበት ትልቅ ዓላማ አለው። የልማት ፕሮጀክቶችን በፋይናንስ መደገፍ፣ በተጨማሪም የቴክኒክ ድጋፍ መስጠት ነው። ስለዚህ ከዚህ ጋር ተያይዞ በቅርቡ ደግሞ በተለይ ከ2008 ወዲህ በፊት ከሚሰጠው ለትልልቅ ሜጋ ፕሮጀክቶች የፋይናንስ አገልግሎት ወይም የብድር አገልግሎት ከመስጠቱ በተጨማሪ ለአነስተኛና መካከለኛ ኢንተርፕራይዞች የ lease financing አገልግሎት እንዲሰጥ ኃላፊነት ተሰጥቶታል ማለት ነው። ስለዚህ ከዛ ወዲህ ይህንን ስራ ጀምሮ በተለይ ደግሞ በቅርቡ እንደገና structure ኡን በማስተካከል በተለይ በአነስተኛና መካከለኛ ኢንተርፕራይዞች፣ አነስተኛና መካከለኛ ኢንተርፕራይዞች ስንል እንግዲህ ከዚህ ከከፍተኛ ባለሀብቶች ወይም ኢንቨስተሮች ዝቅ ያሉ፣ በተለይ ደግሞ የብድር አገልግሎት በቀጥታ ማግኘት የማይችሉ ወይም collateral ማቅረብ የማይችሉ ናቸው። እነኚህ ወጣቶች፣ ሴቶች፣ ሌሎችም አካል ጉዳተኞችም ሊሆኑ ይችላሉ። በማህበር የሚደራጁ የተለያዩ የህብረተሰብ ክፍሎች ዜጎች እና እነኚህን ያማከለ የፋይናንስ አገልግሎት ለመስጠት በአዲስ በተለይ ደግሞ በዚህ በቅርቡ ከ34 ሺህ በላይ አነስተኛና መካከለኛ ኢንተርፕራይዞች ወደ አምራችነት እንዲገቡ፣ ወደ ማምረት እንዲገቡ የክህሎት ስልጠና ነው የሰጠው። እንግዲህ ይሄ የክህሎት ስልጠና ዋናው ዓላማው ምንድን ነው? እንግዲህ እነኚህ ወጣቶች ወይም የተለያዩ ዜጎች በተለይ በአነስተኛና መካከለኛ ደረጃ ያሉት ወደ ቢዝነስ ሲገቡ መጀመሪያ ቢዝነሳቸው በእውቀት መመራት አለበት ነው። ቢዝነሶች እንኳን በአነስተኛና መካከለኛ ዘርፍ ይቅርና በትልልቅ ኢንዱስትሪዎችም ብዙዎቹ በእውቀት እየተመሩ ስላልሆኑ ሲወድቁ እናያለን። ስለዚህ የኢትዮጵያ ልማት ባንክ ይህን ያደረገው መጀመሪያ ቢዝነሳቸው በእውቀት እንዲመራ ይህንን ለመቅረፍ ነው።
ይህን ለመቅረፍም ነው አሁን ላይ
አዎ፣ ይህን ለመቅረፍ ነው። በኪራይ መልክ ማሽን ነው የሚያቀርብላቸው። ሲያቀርብላቸው ያንን በኪራይ መልክ የመመለስም አቅም እንዲኖራቸው፣ ምርትና ምርታማነታቸውን ጨምረው ተወዳዳሪ ሆነው በገበያ ኢኮኖሚ
ስለዚህ ብድር የሚሰጠው ለጀማሪ ወጣቶች ምንም የ business idea ብቻ ላላቸው ሳይሆን ትንሽዬ የራሳቸው የመጀመሪያ ገንዘብ አቅም ያላቸው ሰዎች ናቸው ማለት ነው። ከዜሮ አይደለም ማለት ነው።
ቢያንስ እስከ 500 ሺህ ካፒታል ማስመዝገብ ይኖርባቸዋል በኢትዮጵያ ልማት ባንክ መስፈርት መሰረት። ስለዚህ አሁን ምንድን ነው፣ ምናልባት በግለሰብ ደረጃ በወጣቶች አሁን የተማሩ ትምህርት ጨርሰው ስራ የሌላቸው ይኖራሉ፣ ግን እውቀቱ አላቸው። ሰብሰብ ብለው በተለያየ መልክ ከቤተሰብም የተወሰነ ገንዘብ አዋጥተው ይህንን መንገድ ያሳያል የኢትዮጵያ ልማት ባንክ። ስለዚህ ቢያንስ ሰብሰብ ብለው ያቺ minimum የካፒታል መነሻ አድርገው የኢትዮጵያ ልማት ባንክ ምን ያደርግላቸዋል? ማሽን ያቀርብላቸዋል ማለት ነው። ወደ ማምረት ይገባሉ ማለት ነው። እና ይሄ ነው ዓላማው።
መልካም። ከዚህ ጋር የተያያዘ አንድ ላይ መንግስት ከወራቶች በፊት ባወጣው መግለጫ ላይ የስራ ፈጠራ ሀሳብ ያላቸው ማንኛውም ወጣቶች ከዩኒቨርሲቲ የተመረቁ ሊሆኑ ይችላሉ፣ ወደ ቢዝነስ ሊቀየር የሚችል ሀሳብ ያላቸውን ወጣቶች መንግስት ራሱ ዋስ በመሆን የብድር አገልግሎት እንደሚሰጥ የተሰራ ስትራቴጂ ነበረ። ይህስ ምን ላይ ደረሰ? ተተግብሯል? በመጀመሪያ ተተግብሯል?
የኢትዮጵያ ልማት ባንክ የፈጠራ ስራ ያላቸው ወይም የፈጠራ ሀሳብ ያላቸው ዜጎች፣ በማንኛውም ደረጃ ያሉ ዜጎች፣ ምናልባትም ከዚህ ቀደም እነኚህ ዜጎች ፈጠራ ሀሳባቸውን ይዘው የሚቀመጡበት ሁኔታ ነበረ። ስለዚህ ይህን አይቶ እንደ አንድ መዋቅር፣ እንደ አንድ ክፍል በማደራጀት ይህን የፈጠራ ሀሳባቸውን ፋይናንስ ለማድረግ ዝግጅት እያደረገ ነው ያለው።
ለምንድን ነው እስካሁን ድረስ ሳይተገበር የቆየው? ምንድን ነው ችግር የሆነው?
እንግዲህ አሁን ምንድነው ይሄ አዲስ ሀሳብ ስለሆነ ሀሳቡ መጀመሪያ ለተጠቃሚው ተደራሽ መደረግ አለበት። ጎን ለጎን ደግሞ የሚሰሩ ስራዎች አሉ። ለምሳሌ የአሰራር ስርዓት ይበጅለታል። ያንን እየተሰራ ነው። ክፍሉ እየተደራጀ እየተዋቀረ ነው። ጎን ለጎን ግን መጀመሪያ ይህን ሀሳብ ያላቸው ሰዎች ዝግጁ እንዲሆኑ የኢትዮጵያ ልማት ባንክ አለልኝ እንግዲህ ፋይናንስ ያደርገኛል ይሄንን እንዲያውቁ ነው እየተሰራ ያለው። ተጠቃሚው ራሱ መረጃው ሊኖረው ይገባል ማለት ነው። ይሄ አሁን 34 ሺውም ሰልጣኞች እንደዚሁ ነው፣ ግንዛቤ እንዲኖራቸው ነው። በመላ ሀገሪቱ ያሉ ወጣቶች፣ በተለያየ ደረጃ ያሉ ዜጎች፣ የህብረተሰብ ክፍሎች በተለይ ሀገራችን አሁን ካለችበት የኢኮኖሚ ችግር አንጻር ችግሩን ለመፍታት የኢትዮጵያ ልማት ባንክ ምን ያህል ዝግጁ እንደሆነ የማሳወቅ፣ ከዛ በኋላ መስፈርቱንም የማሳወቅ፣ ከዛ የኢትዮጵያ ልማት ባንክ ተደራሽነቱ በመላ ሀገሪቱ ስለሆነ ይሄንን የፋይናንስ አገልግሎት ያቀርብላቸዋል ማለት ነው። መስፈርቱ ግልጽ አድርጎ ይነግራቸዋል። ለሁሉም ፍትሐዊ በሆነ መልኩ ያንን ያቀርብላቸዋል ማለት ነው።
ልክ ተግባራዊ ከተደረገ በኋላ እንደተባለው ብድሩ ያለ ማስያዣ ነው የሚሰጠው፣ በመንግስት ዋስ ሆኖ ነው የሚሰጠው እና ብድሩን ሊበደሩ የሚችሉ ወጣቶች ተአማኝነት እንዲኖራቸው፣ የመስራት አቅማቸው እንዲፈተሽ፣ ከተፈተሸ በኋላ በፈተና ነው ብድሩ ማግኘት የሚችሉት ተብሏል። ፈተናውን ወስዶ ያለፉ ወጣቶች ብቻ ናቸው ይህን ብድር ማግኘት የሚችሉት ተብሏል እና ምንድን ናቸው መስፈርቶቹ?
እንግዲህ ይሄ ዝርዝር የአሰራር ስርዓት ገና እየተዘጋጀ ስለሆነ ዝርዝሮቹ ወደፊት በሚዘጋጅ የአሰራር ስርዓት የሚገለጽ ይሆናል በዝርዝር ማለት ነው። ይሄ ነው እንግዲህ።
ሌላው እዚህ ጋር የሚነሳው ነገር ፍትሐዊነት ላይ ነው። ብዙ ጊዜ ወጣቶች ያነሱታል። እኔ የሚያስተዋልኩት ለተወሰኑ አካላት ብቻ ነው እየደረሰ ያለው፣ ተደራሽነቱ በጣም ጠባብ ነው፣ ፍትሐዊ አይደለም የሚል ነገሮች ብዙ ጊዜ ይነሳሉ በዚህ ላይ። አሁንስ ምንድን ነው ለየት የሚያደርገው?
እንግዲህ የፍትሐዊነት ጉዳይ እውነት ነው፣ ብዙ ጊዜ በጥያቄነት ይነሳል። የኢትዮጵያ ልማት ባንክ በቅርቡ እንደ ማሳያ በመላ ሀገሪቱ ይህንን ከ34 ሺህ በላይ ሰልጣኞች በ20 ከተሞች ይህንን የክህሎት ስልጠና ሲሰጥ ለሁሉም ተደራሽ ሆኖ ነው። በትልልቅ ሚዲያዎች መጀመሪያ አስተዋውቆ እንዲመዘገቡ አድርጎ ስልጠና ሰጥቷል ማለት ነው። ስለዚህ እነኚህ ሰልጣኞች አሁንም ፍትሐዊ ተደራሽነት እንዲኖራቸው ነው። የየክልሉ የስራ ኃላፊዎች፣ ርዕሳነ መስተዳድሮች ሳይቀሩ በዚህ ፕሮግራም ላይ፣ መክፈቻ ፕሮግራም ላይ እነሱም የሚጠበቅባቸው ኃላፊነት እንዲወጡ ቃል የገቡበት ነበረ። የኢትዮጵያ ልማት ባንክ አሁንም ተደራሽነት በመላ ሀገሪቱ ስለሆነ በሚቀርባቸው ቅርንጫፍ ጽሕፈት ቤቶች የቢዝነስ እቅዳቸውን ሰርቲፊኬቱ ካገኙ በኋላ የቢዝነስ እቅዳቸውን አቅርበው መስፈርቱ በግልጽ ተነግሯቸው በመስፈርቱ መሰረት የሚስተናገዱ ነው የሚሆነው።
አዎ፣ ሁልጊዜ እንደዚህ ይባላል። ለእንደዚህ አይነት ወጣቶች የስራ እድል ተፈጠረ፣ ይህን ያህል በጀት መንግስት በጅቷል ለወጣቶቹ ይባላል እና ብዙ ጊዜ ግን ስናስተውለው፣ እኔም እንዳስተዋልኩት መሬት ላይ ያለው ነገር ሲታይ ብዙ አስደሳች አይደለም፣ ወይ ደግሞ የሚጨበጥ ነገር እያየን አይደለም። ይሄ ክፍተት የሆነው ለምንድን ነው? በነገራችን ላይ አሁን ብዙ ወጣቶች አሉ፣ ብዙ የህዝብ ብዛት እየጨመረ ነው ያለው፣ resource ኣችን ትንሽ ነው። ይሄ challenge የሚጠበቅ ነው። ነገር ግን እቅድ ስናቅድ እና መሬት ላይ የሚወርደው ነገር የተለያየ ሆነና ወይ ከመጀመሪያው እቅዱ ሲወጣ ለምንድን ነው ታስቦበት የማይወጣው?
ነገ የሚፈጥሩት የሚመሰርቱት ድርጅት ወይም ፕሮጀክት በእውቀት መመራት አለበት። መቼም እንደ ኮታ በጀት ተመድቦ ብቻ አይከፋፈልም። ይሄ አይደለም። ይሄ ውጤታማ አይሆን። ውጤታማ የሚሆነው ያንን የሚያቋቁሙትን ድርጅት ወይም ቢዝነስ ውጤታማ መሆን አለበት። ምርት እና ምርታማነትን መጨመር አለበት። አጠቃላይ በሳይንሳዊ መንገድ መመራት አለበት። በዚህ መልኩ ነው እንግዲህ ፋይናንስ የሚደረገው። ያለውን በጀት በዚህ መልኩ ተደራሽ እንዲሆን ይደረጋል ማለት ነው። ውጤታማነታቸው የቅርብ ክትትል ይደረጋል፣ ድጋፍ ይደረግላቸዋል። በሂደትም ወደ ስራም ሲገቡ ማለት ነው፣ ከፋይናንስ አቅርቦት ጀምሮ። ስለዚህ እንደ ባንክ ፋይናንስ ያደርጋል፣ የቴክኒክ ድጋፍም ይሰጣል። የኢትዮጵያ ልማት ባንክም ይህንን ነው የሚያደርገው። በተለይ ደግሞ ኢኮኖሚው ላይ፣ በተለይ አነስተኛ መካከለኛ ኢንተርፕራይዞች እንደመሆናቸው መጠን ኢኮኖሚው ላይ ያላቸው ተጽዕኖ ከፍተኛ ነው። ይህንን ለማለት ስለ ኢኮኖሚ ብናወራ በጣም በርካታ ነገሮች ማንሳት እንችላለን። ለምሳሌ የስራ እድል መፍጠር፣ አንድ ድርጅት ሲቋቋም በተለይ በአነስተኛ መካከለኛ ቢያንስ ስድስት እና ከዛ በላይ የስራ እድል ሊፈጥር ይችላል። በተጨባጭ ያለው መረጃ እኛም በዛ መስፈርት ነው የምናደርገውና የስራ እድል መፍጠር አንድ ትልቅ የኢኮኖሚ አንድ ፋይዳ ነው። ሌላው ምርት ሸቀጦች ከውጭ ነው እየገቡ ያሉት። ይሄ ምርት በሀገር ውስጥ ምርት መተካት፣ ምርትን መጨመር፣ ተወዳዳሪ መሆን ተወዳዳሪ መሆን፣ የውጭ ሀገር ምርት መጥቶ ከውጭ ሀገር ምርት ጋር ተወዳዳሪ መሆን፣ የእኛን ምርት የውጭ ሀገር ምርት ሊወዳደረው ይገባል።
የገበያ መሰረተ ልማት ተደራሽነት አለመኖር፣ በቂና ተደራሽ የሆነ ስርዓት ላይ የተመሰረተ የብድር ስርጭት አለመኖር፣ በስራ እድል ፈጠራ ላይ ያሉ ህጎችና ደንቦች ያልተናበቡ መሆንና ሌሎችም ችግሮች ተነስቶ ነበር ኦዲት በሚደረግበትና እሱን አይቶ አሁን ላይ ለማስተካከልና ያለው ነገር እንዴት ነው? እነዚህን ችግሮች በምን መንገድ ነው ልትቀርፏቸው ያሰባችሁት? እንዴት እየተናበባችሁ ነው ያላችሁት?
መልካም፣ እንግዲህ እኛ ይህንን እንደ ኢትዮጵያ ልማት ባንክ ይህንን እንቅስቃሴ ስንጀምር በተለይ አነስተኛ መካከለኛ ኢንተርፕራይዞችን በሰፊው ተደራሽ ለማድረግ በምናደርገው እንቅስቃሴ ሌሎች ባለድርሻ አካላትን ባሳተፈ መልኩ ነው። በሀገር አቀፍ ደረጃ እንግዲህ ባለፈው የሰጠነው ስልጠና በሀገር አቀፍ ደረጃ የሚመለከታቸው ባለድርሻ አካላት ሁሉ የተሳተፉበት ነው። ምን ማለት ነው? እንግዳ አይደሉም ማለት ነው። እነሱ የመሰረተ ልማት አቅርቦቱ ላይ ለምሳሌ በየክልሉ በየከተማ አስተዳደሩ እኛ ፋይናንስ የምናደርጋቸው ኢንተርፕራይዞች የመሰረተ ልማት አቅርቦት ሊኖራቸው ይገባል። ስለዚህ የሌሎችም የባለድርሻ አካላት መናበብ ያስፈልጋል። ስለዚህ መናበቡ ከወዲሁ እየተፈጠረ ስለሆነ አሁን ቢዝነሳቸው ጥሩ በሆነ መልኩ ወደ ምርት መግባት የሚያስችላቸውን ሁኔታ ከወዲሁ የተፈጠረ ነው ማለት ነው። ስለዚህ መናበቦች አሉ። በተለይ የኢትዮጵያ ኢንተርፕራይዝ ልማት የሚባል አለ። አሁን በቅርቡ የተቋቋመ ኢንተርፕራይዞችን በቅርበት የሚከታተል። ስለዚህ እኛ ይህንን ስልጠና ስንሰጥ እነሱም ያንን ስልጠና በቅርበት እየተከታተሉ ከኛው ጋር እንዲሁም በዓለም ባንክ ድጋፍ አድርጎበታል። ይሄንን ስልት ነው።
ፕሮጀክቱ የት የት ነው እንዲተገበር የታቀደው?
በመላ ሀገሪቱ አነስተኛና መካከለኛ ኢንተርፕራይዞች ስንል በግለሰብ ሊሆን ይችላል፣ በመደራጀት ሊሆን ይችላል። የቢዝነስ ሀሳባቸውን እያመጡ የፋይናንስ ድጋፍ ነው የምናደርግላቸው በመላ ሀገሪቱ በሁሉም ቦታ።
በዚህ ብድር መጠቀም የሚፈልጉ ወጣቶች ምን ምንድን ነው ማድረግ የሚጠበቅባቸው?
ነው ከጠቅላላ የፕሮጀክቱ ዋጋ 20 በመቶውን ማዘጋጀት ይጠበቅባቸዋል ማለት ነው። ከዛ በኋላ ማሽኑን ማን ያቀርብላቸዋል? የኢትዮጵያ ልማት ባንክ የሚያመርቱበትን ማሽን በኪራይ መልክ ያቀርብላቸዋል። በኪራይ መልክ አቅርቦላቸው እያመረቱ እየሰሩ በኪራይ መልክ እየከፈሉ ያንን ከፍለው ሲጨርሱ ማሽኑን የማሽኑ ባለቤት የሚሆኑበትን እድል ነው የሚፈጠርላቸው ማለት ነው። ይሄ ነው አንዱ ዋናው ዝግጁነት የሚባለው ነው። ስለዚህ ምናልባት ወጣቶች አሁን ባለው በግል ደረጃ አቅም ባይኖራቸው እንኳን የመደራጀት የ share company የምንለው ወይም ይሄ በአክሲዮን እንዲፈጥሩ የኢትዮጵያ ልማት ባንክ መንገድ ያሳያቸዋል። መንገድ ለዛ እሱን ያመቻቻል ማለት ነው።
ታመቻቻላችሁ፣
በዚህ መልኩ ወደ ስራ እንዲገቡ የሚያደርግበት ዝግጅት እያደረገ ነው ማለት ነው።
መልካም። ይህ ፕሮጀክት እንግዲህ ለብዙ ወጣቶች ተስፋ ይሆናል ብለን እናስባለን። ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።